ዛሬ ምሽት በዳጊ ሾው።
በማህበረሰባችን ውስጥ ባለው ማንኛውም ነገር የወንዶች ሚና ቀላል የሚባል አይደለም። ለዚህም ነው መልካም ወንዶችን ማሳደግና ማብቃት ትኩረት የሚሻው። ዛሬ መልካም ወንዶችን ከልጅነት እስከ እውቀት የማሳደግ እና ኃላፊነት የሚሰማው ውጤታማና ለወገኑ፣ ለቤተሰቡ፣ ለተቃራኒ ጾታም የሚቆሙ ወንድ ትውልድን የመገንባት አስፈላጊነትና መንገዶቹን ከኡስታዝ አቡበከር አህመድ ጋር እንወያያለን። አብራችሁ ነው። ኡስታዝ አቡበከር፣ እንኳን በሰላም ወደ ዳጊ ሾው መጣህ። ካለህ ጊዜ ላይ ቆጥበህ የእኛን ጥሪ አክብረህ ደግሞ ጥሩ ነገር ለመወያየት እዚህ ድረስ ስለመጣ ከልብ አመሰግንሃለሁ።
እኔም አመሰግናለሁ ስለጋበዛችሁ።
እንግዲህ ዛሬ የምናወራው ማህበረሰባችን ውስጥ መልካም ወንድ ወይም ጥሩ quality ያለው ወንድ፣ እንደዚህ አይነት ትውልድ እንዴት መፍጠር እንችላለን የሚሉትን ነገሮች እና መልካም ወንድ ማለት ምንድን ነው ከሚለው እስቲ እንጀምር።
እኔ ከአንቺ ከጀመርሽበት ወደ ኋላ ትንሽ ልመለስ።
እሺ።
መልካም ወንድ ወይም በማህበረሰባችን ውስጥ መልካም ወንድ መፈጠር መኖር አስፈላጊነቱን እንደ መነሻ ሀሳብ አንስተሻል። ያ መነሻ የሆነው ዛሬ እያየነው ያለ ክፍተት ስላለ ነው። እንደ ማህበረሰብ እያጣናቸው ያሉ ሞዴል እየጠፋ መምጣት፣ ለማህበረሰቡ ሚና ያላቸው ሰዎች ጎልተው መውጣት አለመቻልና ወይም ማነስ አስፈልጎቶች ሲኖሩ ሁልጊዜ ስለዛ ነገር ጥሪ ይደረጋል። ይሄን ነገር እንዴት ወደ ቦታውን መልሰው ወይም ደግሞ የተሻለ እናድርገው ተብሎ ይታሰባል። እኔ በማህበረሰብ ውስጥ መልካም ወንዶች የሚለው መልካም እንደ ሰው ሰውነት የምንጋራ የጋራ ማንነት አለን። ወንዱም ሴቱ ሁሉም ለሰው ልጆች መቼም በዚች ምድር ላይ ስንፈጠር አማኝ እንደሆነ ማህበረሰብ በምድር ላይ መተን የሆነ መልካም ነገር ለመጨመር የተፈጠርን ፍጡሮች ነን። እኔ ሁልጊዜ እንደ ህይወት የመርህ አድርጌ የሚይዘው አንድ ትልቅ ምሁር የሚናገሩት አባባል አለ። በምድር ላይ መተህ መልካም ነገር መጨመር ካልቻል ካንተ ጭማሪ ሸክም ነህ ይላሉ። ሰው ልጆች ሲፈጠሩ ሊጨምሩ ነው፣ መልካም ነገርን ሊያበረክቱ ነው። በምድር ውስጥ ውክልና ይዘው ነው ከፈጣሪ የመጡት። የታዘዙትም ደግሞ መልካምን ነገር ለማስፋት፣ መጥፎን ነገር ለመቀነስና ለማጥፋት ነው። መልካምነት በሁሉ እንተናዊ መገለጫ ለሰዎች ሁልጊዜ ሲያስቡት እከሌ ወይም እከሊት ተብሎ መታሰብ የሚችሉ እነሱ ቢኖሩ እኮ እዚህ ቦታ ላይ ሁሉም መልካም ነገር ላይ ሰዎች እንዲታሰቡ ሳንፈልጋቸው እንድናስባቸው። ለዚህም አይደለም ኑሮ ሞተው ይፈለጋሉ። እነከሌ እኮ ቢኖሩ ኖሮ ይባላል። ማንኛውም መልካም ነገር መገለጫ ምሳሌ መሆን የሚችሉ ሰዎች፣ ሰዎች በሚጎድላቸው በሚያስፈልጋቸው ነገሮች ሁሉ የሚገኙ፣ ጥሩነት ሲታሰብ መልካምነት ሲታሰብ አእምሯችን ላይ የሚመጡ እንድናፍቃቸው እንድናስባቸው የሚያደርጉ ሰዎች እነዛ ሰዎች ናቸው መልካም ሰዎች ብዬ አስባለሁ።
ወንድ ልጅ ሲያድግ ከአባቱ ጋር ያለው ግንኙነት ወይም relationship ወይ ከአባቱ ጋር ያለው ቅርበትና ርቀት ያ ወንድ ልጅ መልካም ወንድ እንዲሆን በምን መልኩ ይረዳዋል? ወይስ ምን አይነት ግንኙነት ቢሆን ነው በአባትና በልጅ በወንድ ልጅ መካከል ያለው ግንኙነት ወንድ ልጅ ላይ በደንብ ተንጸባርቆ ወደ መልካም ወንድነት ወደ መልካም ጎረምሳነት የሚያመጣው?
ልጆች ከማንም በላይ የወላጆች ቅርበት፣ ክትትል፣ እንክብካቤና መልካም አስተዳደግ ለነሱ ሊሰጧቸው የሚችሏቸው። ያው በእለት ከእለት ህይወታችን ውስጥ ልጆቻችንን ስናስባቸው እንግዲህ ልጆችን ማብላት፣ ማጠጣት፣ ማስተማር፣ ማልበስ ያለፈ ነገር እንደ ህይወት በዚች ምድር ላይ ሲኖሩ ሊኖራቸው የምንፈልገው ስብዕና በምድር ላይ እንዲሁ ሊጨምሩት ሊያበረክቱት የሚችለው ማንነት እንዲኖራቸው የምንሰጣቸው የሚወርሱት ነገር እንዲኖር ማድረግ ያለብን የቅርብ ግንኙነቶች ይኖራሉ ብዬ አስባለሁ፣ አምናለሁ። በእስልምና አስተምህሮት ውስጥ ተርቢያ የሚባል አለ። የልጆች መልካም አስተዳደግና ልጆችን መልካም ለማድረግ ሲታሰብ ገና ከትዳር ግንኙነት ጀምሮ የሚመጣ ነገር ይመጣል። ምን አይነት ባል ትመርጣለች ሴቷ ለልጆቹ አባት የሚሆን፣ ምን አይነት እናት ይመርጣል ለልጆቹ እናት የምትሆን። ከዛ ነው አረቦች የሚሉት አባባል አላቸው ሁልጊዜ ኢዛ ጣበት ልዑዩን አዘመት ልአንሃር ይላሉ። ምንጭ ሲያምር ወንዙ ያምራል ይላሉ። የምንጩ መስተካከል የእሱ ማማር ለወንዙ ለሚመግበው ነገር ማማር ትልቅ ማሳያ ነው የሚሆነው። በህይወታቸው ውስጥ ሚና ኑሯቸው ዋጋ እንዳላቸው እንዲያስቡ አድርገን እነሱን ክብር ቦታ ሰተናቸው የምንሰጣቸውን ማወቅ የሚገባቸው ማወቅ ባለባቸው ጊዜ እንዲያውቁ፣ እኛም ማንነትና የኖርንበትን መልካምነት ለነሱ እነሱ እኛን እንደሚከተሉ አምነን ከማንም በላይ ለነሱ ቅርብ እኛ ነን። ወላጆች ናቸው ለልጆቻቸው ቅርብ። አባቶች ሞዴል ሆነው ትክክለኛ አባት ሆነው አንዳንድ ጊዜ የዚህ የኛ ቋንቋው ትንሽ ጠበብ ይልብኛል። እኔ አረበኛው በጣም ሰፊ ነውና ይሄ ሩጁላ የሚል ቃል አለ። ሩጁላ የሚለው ቃል ይሄ ወንድነት ማለት ሁለንተናዊ የሆነ የተሟላ ስብዕናን የያዘ ወንድ ማለት ሱሪ ለብሶ ስለሄደ፣ አይደለም ወንድ ሊባል የሚችለው፣ ወይ ደግሞ የወንድ ስም ስለያዘ አይደለም ወንድ ሊሆን የሚችለው። በማህበረሰብ ውስጥ ሊሞላው የሚችለው ክፍተት ወይም ደግሞ እንዲሁ እሱ በመኖሩ የሚያሳየው የሚጨምረው ማንነት መኖሩ የሚገለጽበት ስብዕና ያላቸው ሰዎች ናቸው። እነዛ ሰዎች በመልካም ስነ ምግባር፣ በጥሩ ባህሪ፣ በመንፈሳዊ ልዕልና ውስጥ እንዲያድጉ የወላጆቻቸው ሚና ወሳኝ ነው። እኛ የምናደርገው ነገር እነሱ ሞዴል አድርገን ይከተሉታል። ልጄ ነገ የተሻለ የከሌ ልጅ እንዲሆን እፈልጋለሁ ብዬ ሳስብ ያ ልጅ እኔ ምን ሁኜ አይቶ ነው የተሻለ ሊሆን የሚችለው? ቤት ውስጥ ዛሬ አባት ተቀምጦ ጎረቤት ወይም ደግሞ እሱን የሚፈልግ ሰው ሲመጣ ሲጠይቀው አባትህ የለም ብለህ በል ብሎ የሚመልስ ልጅ ነገ ጧት ለምን ዋሸህ ተብሎ አይገረፍም። ውሸቱን እንዲዋሽ እኛ መጀመሪያ አስተምረነዋል። በአቋም ላይ እንዲጸና፣ በእውነት ላይ እንዲቆም አድርጎ የሚያሳይ አባት ልክ ተመሳሳይ የዛ አይነት ባህሪ እንዲኖረው ያደርጋል። አንድ ትልቅ scholars ነበሩና ይህ ሰው አባታቸው ሁል ጊዜ ገና በልጅነታቸው የሚሰጣቸው ምክር ነበርና ምንም ነገር ቢያጋጥምህ እንዳትዋሽ ይሉታል። እና በቃ የህይወት ትምህርት ነው። ገና የ11 ዓመት ልጅ ሆኖ ትምህርት ለመማር ወደ ባግዳድ በሚሄድበት መንገድ ውስጥ ሽፍቶች ይዟቸዋል። ትልልቅ ነጋዴዎች አሉ እዛ ውስጥ። እሱ የያዘው 40 ብር ነው። ሌሎቹ ትልልቅ ገንዘብ ይዘዋል። ሽፍቶቹ መጥተው ሊዘርፏቸው ሲሉ ያላቸውን ገንዘብ ለመደበቅና ለማዳን ያው እኔ ያዝኩት እችን ነው እያሉ ኪሳቸው ላይ ያወጣሉ። እሱም መጥተው ሲጠይቁት ግን የያዝኩት 40 ብር ነው ይላቸዋል። ሲፈትሹት 40 ብር ነው ያለው። ከሌሎቹ ትንሽ ብር የያዘው እሱ ነው። በእድሜም ትንሹ እሱ ነው። ግን እውነት የሚናገረው ደግሞ እሱ ነው። ለምን አሉት። እኔ እንዳትዋሽ ተብዬ ነው ያደግኩትና የተነገረኝ እንዳትዋሽ ስለሆነ ምንም ነገር ቢመጣ አትዋሽ ስላሉኝ በመዋሸት ህይወቴ እንደሚበላሽ ስለማቅ አልዋሽም፣ የያዝኩትና የተናገርኩት። አንተ የያዝከውን ብር እውነት ተናግረህ ለማስነጠቅ ስትወስን እኛ አላግባብ የሰውን ብር የምንዘርፈው ሰዎች ምንድን ነው ፈጣሪያችን ዘንድ መልስ የሚኖረን በሚል ለመመለስና ሰዎቹ ከዛ ከሽፍትነት መንገድ ሊወጡ የሚችሉበትን መንገድ የሆነ ሰው ነበር ይባላል። የ11 ዓመት ልጅ ሆኖ። ልጆቻችንን በትክክል ስንቀርጻቸው የሚታይባቸው ማንነት አለ። እንዲሁ የመልካም ልጅ። ለዚህ ደግሞ የወላጆች ሚና በተለይ እንዳልሽው ወንድ ልጅ የሆነ አባቱን መምሰል ይፈልጋል። ብዙ ጊዜ ወላጆች ትክክለኛ ወላጅ ሲሆኑ ወይም መልካምነት በእነሱ ውስጥ ሲሞላ ወላጅ ልጁ ብቻ ነው እንዲበልጠው የሚፈልገው፣ ሌላ ሰው እንዲበልጠው አይፈልግም። ከነከሌ በላይ ነኝ ነው። ልጁ ግን እንዲበልጠው ይፈልጋል። ያም መሆን እንዲበልጠው ሲፈልግ ደግሞ እሱ ሆኖ መገኘት ያለበትና እሱ መኖር ያለበት ባህሪ ስብዕና ደግሞ ያ ነው እነሱ ልጆች የሚቀርጸው ስነ ምግባር፣ መንፈሳዊ ማንነት መገኘት ባለባቸው ቦታ ላይ ሁሉንም በእድሜ ገደብና ደረጃቸው። አንዳንድ ጊዜ እንደ ማህበረሰባችን ዛሬ የምናያቸው ፈተና ሆኖብን የመጣው በወጣቱ ትውልድ ላይ የልጆቻችን ስነ ምግባር መበላሸት፣ የማንፈልገው ቦታ ላይ መገኘት ከምናስባቸው ቦታዎች ላይ፣ ምክንያቱም የአንድ ማህበረሰብ እድገትም የአንድ ማህበረሰብ ትልቅ ደረጃ መድረስም የሚለካው በትውልዱ ነው። ዛሬ ይሄ ትውልድ next generation ወይም ከ20 ዓመት በኋላ እዚች ሀገር ላይ እንዲህ አይነት ነገር ይፈጠራል ብሎ አንድ ምሁር፣ አንድ አዋቂ ቢናገር ትንቢት አይደለም የሚናገረው፣ ያለውን መሬት ላይ ያለው። ምክንያቱም ሀገር የሚረከበው፣ ቤተሰብ የሚያስተዳድረው፣ ማህበረሰቡ ላይ ሚና ኑሮት ከፊት የሚቀመጠው ይሄ ትውልድ ነው። በዚህ አይነት ስነ ምግባር፣ በዚህ አይነት ማንነት ያለ ሰው። ስለዚህ እነሱ ሰዎች የመሩት ሀገር ምንድን ነው ሊሆን የሚችለው? ተቃራኒው የሚመጣው በዛው ነው የሚለካው። ይሄ ጊዜ ከዚህ generation በኋላ እንዲህ አይነት ነገር ይፈጠራል ይባላል። ያንን ማሳያ የሚኖር ልጆቻችን እንዳንሆን እንድናደርጋቸው በብዙ ነገር ይሄ ውጫዊ ነገር ላይ እንግዲህ አሁን እንደ ማህበረሰብ ጎድሎናል ብለን ከምናስበው ለአእምሮ ከምንመግበው የበለጠ ለአካል የምንመግበው ነው። ከአንገት በላይ ላለው ሳይሆን ከአንገት በላይ በታች ላለው ነው ብዙ የሚለፋው። መለፋትና በጣም መደከም የነበረበት ግን ይሄ ልዕልናው እንዲመጣ፣ ከፍታው እንዲመጣ፣ ያስተሳሰብ ለውጥ እንዲመጣ አእምሮ ላይ የሚሰራው ስራ ነው። እኛ ልጆቻችን ትርፍ ነገር ለማድረግ የሚለብሱት፣ የሚበሉት፣ የሚያዩ ብዙ ነገር እናሟላላቸዋለን። ይሄኛውን part ግን እንዘነጋዋለን። ትልቁን ነገር እንዘነጋውና ምቾት አለ፣ የሚያገኙት ነገር ልቅነት አለ። ምንድነው ሊሆኑ የሚችሉት እነዛ ልጆች? እዚህ ላይ አልተሰራም። ስለዚህ ከዚህ በላይ ነው ትልቁ ስራ ያለው፣ ከዚህ በታች አይደለም ትልቁ ስራ ያለው። ይህንን በትክክል መስራት ሲችል አባት በልጁ ላይ የሚፈለገው አይነት ለሀገር ለማህበረሰብ እንደው ሞዴል የሚሆን፣ ኃላፊነት የሚሰማው፣ ስለ ሰዎች የሚጨነቅ፣ ስለ ሀገር የሚያስብ፣ የተሻለ ነገር መፍጠር የሚችል ትውልድ በትክክል ይመጣል። ወይም ደግሞ ያ የምናስበው ወንድ የሚባለው ኃላፊነትን መሸከም የሚችል የማህበረሰብ መሪ መፈጠር ይቻላል ብለን እናስባለን።
ሀገራችን ላይ በበቂ ሁኔታ ጥሩ አመለካከት ያለው ማህበረሰቡን መምራት የሚችል ወንዶች አሉ ብለህ ታምናለህ ወይ? Like politics ላይ፣ ስፖርት ላይ፣ እውቅና ሙዚቃ ላይ ሊሆን ይችላል። እነዚህ አይነቶች ቦታ ላይ የእውነት የእውነት ዛሬ ላይ እንደዛ አይነት ወንዶች አሉን ወይ?
አሁን እንግዲህ ከባድ ጥያቄ ነው ይሄ። ማለት መመኘትና መሆን ይለያያሉ። ሆኖ መገኘት ቅድም እንዳልኩሽ ምልክታችን ወይም ደግሞ የኛ አሻራ የሚገልጸው ማንነት አለን። ስንሆን የሚሆነን ባህሪ ወይም ደግሞ የምንተገብራቸው ተግባራቶች ስለኛ ይገልጻሉ። እንግዲህ እንደ ማህበረሰባችን እይታችን መስተካከል አለበት ብዬ ከማምንባቸው ጉዳዮች ውስጥ ሰዎችን የምንለካበት ሚዛን፣ የሰዎች መለኪያ ማንነት የፖለቲካ ሹመታቸው ወይም ደግሞ ስልጣን መያዛቸው፣ የተለያየ ትልልቅ የሚባሉ ሀብትን ማፍራት ንብረት መያዛቸው። ዛሬ የትልቅነት መለኪያ አንዳንዴ እሱ ትልቅ ሰው ነው፣ ባለ ሀብት ነው፣ እከሌ ትልቅ ነው፣ እንደዚህ ባለስልጣን ነው ይባላል። ከዛ ያለፈ በትክክል ያ ሰው እሱ የያዘውን ስም ሊወክል የሚችል ማንነት አለው ወይ ብሎ መጠየቅ መሰረታዊ ጉዳይ ነው ብዬ አምናለሁ።
በትክክል።
እንደ ማህበረሰባችን ትልቁ ፈተና ምናልባት ትውልድ እንዲጠፋ ትልቅ ስራ ከሚሰሩት ውስጥ እኮ አንቱ የተባሉ ባለሀብቶች ወይም ትልልቅ ስም ያላቸው ታዋቂ ሰዎች ለጥፋት ድርሻው ትልቁን ቦታ ሊይዙ ይችላሉ። ከነዛ ውስጥ ግን ብዙ መልካሞች እንዳሉ ምናምናለን። ሁልጊዜ ያው በጅምላ ለመወሰን የምትችይበት ሂደት ውስጥ ባትኖሪም ክፋቱ ግን ያመዝናል፣ መጥፎ ነገር በዝቶ የምናየው፣ ጎልቶ የምንመለከተው በተለይ ይሄ leaders በማህበረሰብ ውስጥ ተጽዕኖ መፍጠር የሚችሉና መምራት የሚችሉ ሰዎች የነሱ መስተካከል የማህበረሰብ መስተካከል ውጤት ነው።
ይታያል።
ምን የሚባል አባባል አለ እኛ አካባቢ ላይ፣ ያው አንድ ነገር ሲበላሽ በጨው ይታገማል ይባላል። አሁን ቆዳ በጨው መታገም የሚባል ነገር አለ አይደለ? ለማስተካከል እኮ ነው። ቆዳውን ጥሩ ለማድረግ ጨው፣ ብዙ ነገር ሲበላሽ ጨው ውስጥ እንዲገባ ይደረጋል። ጨው ከተበላሸ ግን በምን ይስተካከላል ይላሉ። ከላይ ያለ ሰው፣ የሚታይ ሰው፣ ሞዴል የሆነ ሰው፣ መሪ የሆነ ሰው፣ በማህበረሰብ ውስጥ ተጽዕኖ ያለው ሰው ስሙ የተለያየ ሊሆን ይችላል። አንድ ነገር መረዳት ያለብን ነገር አለ። እኛ አንድ ትልቅ የነቢ መሐመድ ሰለላሁ ዐለይሂ ወሰለም ሁለተኛው ከሊፈት የተናገሩት እኔ ለህይወቴ እንደ አንድ መርህ ብዬ የማስበው ነገር አለ። የሰዎች መለኪያ ቅድም እንዳልኩሽ ሚዛናችን ምንም አይነት ስም ይኑራቸው፣ ምንም አይነት ደረጃ ላይ ይቀመጡ፣ ሰዎችን በእውነታቸው ልክ እንለካቸዋለን። እውነት ላይ ከቆሙ እናከብራቸዋለን። እከሌ ስለተባለ ብቻ ግን ሚዛኑ ላይ ከወደቁ ግን እከሌ ስለሆነ አንተዋቸው። እነዛ ሰዎች ማን ናቸው? መለኪያቸው ምንድን ነው? ሰዎች በእውነት ነው እንጂ የሚለኩት እውነት በሰዎች አትለካም። እውነት ላይ ሲገኙ ማንም ይሁን፣ ለዛ ነው መለኪያችን ሚዛናችን ይህ ሰው ለእውነት፣ ይህ ሰው ለታማኝነት፣ ይህ ሰው ለመልካምነት ያለውን ቦታ ነው የምትመለኪያቸው። ማን ነው ምንድን ነው ተብሎ አይደለም። ስልጣኑ፣ ሀብቱ፣ የከሌ ዘር መሆኑ ወይም ደግሞ እንደዚህ አይነት ነገር ከዛ አልፈሽ ተይው፣ ይሄ የፖለቲካ ስልጣን ምናምን የመንፈሳዊ መሪ ሊሆን ይችላል፣ ግን እዚህ የሚፈጽመው ተግባር ከዛ በተቃራኒ ሊሆን ይችላል። ስለዚህ እምነቱ አይደለም የሚወቀሰው። አንድ ክሰል ክሰሉን ለማጽዳት ተብሎ ብዙ ሳሙናዎች ተፈጭቶ ጥቁርነቱን ለማስለቀቅ ተሞክሮ ክሰሉ ከጥቁርነቱ color ባይለቅ ጥፋቱ የሳሙናዎቹ አይደለም፣ የክሰሉ ባህሪ ነው፣ የክሰሉ ችግር ነው። ይሄ ነው መስተካከል አለመቻሉ። ሰዎች ላይ ያለን ችግር ወደ ሌላ እንወስደውን በሽታውን። እነሱ ላይ ነው ችግሩ ያለው፣ እኔ ላይ ነው ችግሩ ያለው። ስለዚህ እምነቱ አይደለም የሚወገዘው፣ እኔ ነኝ ልጠላም፣ እኔ ነኝ ልወገዝም የሚገባኝ። እንደ ማህበረሰብ ስማቸው አይደለም፣ ስልጣናቸው፣ ሀብታቸው፣ ታዋቂ መሆናቸው ባሉበት የተለያየ መስክ ውስጥ የሚኖራቸው ቦታ አይደለም። እነሱ ሆኖ የሚገኙት ለእውነት፣ ለታማኝነት፣ ለመልካምነት ያላቸው ቦታ ነው። ስለዚህ ሰዎችን ስንለካ ሚዛናችን ምንድን ነው? እከሌ ወይም በእኛ እይታ ደካማ፣ እከሌ ዳሃ፣ እከሌ እንደዚህ ብሎ ስላሰብ ነው ያን ሰው ልንለካበት የምንችልበት ሚዛን የምናይበት መነጽር። ምክንያቱም አሁን ከባድ ሆኗል። Materialist ዓለም ውስጥ ነው የምንኖረው። ሁሉ ነገር በ material የሚለካበት ጊዜ ውስጥ ነው። ሰው ይዞ ስለተገኘ ብቻ እንጂ ከየት ያምጣው፣ እንዴት ያድቀው፣ ይዝረፈው፣ ይስረቀው፣ ይዋሸው፣ ያጭበርብረው፣ አጭበርብሮ ዋሽቶ ዛሬ በትውልድ እያጭበረበረ expired የሆነ ዘይት እየሸጠ ሀብታም የሆነ ወይም ደግሞ የተበላሸ መድኃኒት expired ኡን አጥፍቶ እየሸጠ ባለሀብት ተብሎ ስሙን ጎዝፎ እንዲሁ ከፍ ብሎ መጥቶ የሚመጣ ሰው ለእኔ ይሄ ትልቅ ሰው አይደለም፣ ትንሽም ሰው ልለው አልችልም። ከሰውነት ማንነት የወረደ ሰው ብለሽ የማትቆጥሪው አይነት ሰው ነው። እኔ እንትን ይላሉ፣ ይሄ ስነ ሰው ላይ የሚሰሩ ሰዎች ሰዎችን ሲገልጿቸው በሰዎች ውስጥ ሞተ ኖረ የሚባል ሰው አለ። መኖርና መሞቱ ልዩነት የሌለው ሰው፣ እየኖረም የሞተ ሰው አለ። ሙተው ደግሞ የሚኖሩ ሰዎች አሉ ለዘመናት፣ ለዛውም ለአንድ ዓመት ለ10 ዓመት አይደለም፣ 100 ዓመታት የሚናፈቁ። ቅድም እንዳልነው መነሻችን ላይ የእነዚህ ሰዎች መገለጫቸው የነበራቸው ታማኝነት፣ እውነት፣ የያዙት አቋምና ያላቸው መልካምነት መገለጫ። አብዛኛው ማህበረሰባችን ውስጥ ስንመጣ እንደዚህ አይነት ሰዎች እየጠፉ እያነሱ መምጣቱ ነው ለትውልዱም ፈታኝ የሆነው። ምክንያቱም ዛሬ የሚያያቸው ሰዎች፣ ከፊት ወጥቶ የሚያያቸው ሰዎች በሌላ ባህሪያቸው ሲመለከታቸው ሌላ ናቸው። ግን እንደነሱ መድረስ የሆነ ቦታ ላይ መድረስ እንጂ ስነ ምግባሩ ወይም ደግሞ መደረግ ያለበት እንደ ሰውነት ያለው ባህሪ ትክክል ነው ብለን አናምንም። ለዚህም ብዙ ህይወታቸው ውስጥ ሰው የሚለካው ነቢዩ ሙሐመድ ባስተምሮታቸው ላይ ምን ይላሉ መሰለሽ? አሁን እንግዲህ እንደ አንድ የእስልምና ሃይማኖት መምህር መልካም ሰው ማለት ለቤተሰቦቹ መልካም የሆነ ነው ይላሉ።
የመልካምነት መገለጫ ለቤተሰብ መልካምነት መሆን ነው ማለት ለራስሽ አንቺ ዙሪያሽ ላሉት ዛሬ ሰው ቤቱ ለልጆቹ ለሚስቱ ወይም ደግሞ ለቤተሰቦቹ በሱ ህይወት ውስጥ ላሉት አካላቶች እንደው መጣብን ተብሎ የሚፈራ ሰው፣ እሱ ሲመጣ ምን ነገር ያመጣብን ምን ያደርገን ተብሎ ቢሆን የሚፈራ ሰው፣ እዛ ደግሞ ከሌ የተባለ ስልጣን የተከበሩ ተብሎ የሚባል የተከበሩ ተብሎ ሰዎች አንገታቸውን የሚያደገድጉለት ዝቅ የሚሉለት ሰው፣ ይሄ ሰው ለኔ እንትን አይደለም። እነዚህን ሰዎች በትክክል ምንድናቸው ብለን ማየት፣ ውጭና ውስጣቸው ይመሳሰላሉ፣ ቤትና ውስጥ ላይ ቢሮአቸውና ቤታቸው ላይ ምን አይነት ሰዎች ናቸው? ይሄ ወሳኙ ነገር ይመስለኛል ለትውልድና አብዛኛውን በዚህ ውስጥ የምናገኛቸው አንሰዋል። ለዛም ነው እንደ ማህበረሰብ ማሳያ ውስጥ ስትገቢ ብዙ ጊዜ የሆነ ነገር ለከሌ እንትን መልካም ስብዕና ባለቤት እንትን ተብለው millions ህዝብ ባለበት በመቶ ሚሊዮን የሚኖርበት ማህበረሰብ ውስጥ 5 እና 10 ሰዎች ተፈልገው ሲሸለሙ ስታይ ተቃራኒው ነበር መሆን የነበረበት። እንደዛ አይነት በክፋቱ ላይ ያሉ ሰዎች ነበሩ ቁጥራቸው በዛ ያነሰው፣ ከመጥፋታቸው ብዛት ለሽልማት ይታጫሉ። በጎ ሰው ምናምን እየተባለ በባትሪ ይፈለጋሉ።
ብርቅ ሆነ፣
ጠፍቶ ብርቅ ሆኑ። ትክክለኛው ግን ተፈጥሯዊ የሆነውና ሰዋዊ ማንነታችን ግን ያልነበረም። ይሄኛው ነበር ማስደንገጥ የነበረበት። ይሄኛው መልካም ስትሰሪ እንደ ተአምር ከሌ እኮ እንደዚህ አይነት በጎ ሰው እንዴት አይነት መልካም ሰው እንዲህ አድርጎ ይሄን እናውጣው social media ው ላይ ሚዲያው ላይ እንዴት አድርገን ያንን ነገር ልንሸጠው እንወጣለን። ያ ትክክለኛው የተፈጥሮ የሰው ልጅ ባህሪና መሆን የነበረበት ማንነቱ ይሄ ነበር፣ የነበረበት ነገር።
Normal መሆን
በተቃራኒው ከመጥፋቱ ብዛት ግን ይሄ ነገር እንደ ተአምር እየወጣ እንዲታይ ይሆናል። ይሄ ትልቅ ማሳያ ነው ብዬ አምናለሁ።
እንግዲህ ተመልካቾቻችን በጣም ከሚታወቀው ከሚከበረው መምህር ኡስታዝ ጋር ዛሬ መልካም ወንዶችን እንዴት እናብጣ፣ እዚህ generation ላይ የተሻሉ ወንዶችን የሚመሩ የሚያግዙ፣ ለሀገራቸውም ለቤተሰባቸውም ለሕይወታቸውም ለጓደኞቻቸውም የሚያስቡ መልካም የሆኑ ወንዶችን እንዴት እናፍራ የሚለው ላይ እየተወያየን እንገኛለን። አብራችሁን ቆዩ።
የተከበረ እንጂ አያከብራትም፣ የተዋረደ እንጂ አያዋርዳትም ይላሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ሴት ልጅ እሷን ማክበር የክብር መገለጫ ነው። እሷን ማዋረድ የውርደት መገለጫ ነው።
ተመልሰናል ተመልካቾቻችን፣ አብራችሁን ቆዩ። ሌላው ነገር ወንዶችን የምናሳድግበት መንገድ፣ በተለይ ወንዶች ልጆችን ስናሳድግ ይሄ masculine በቃ ወንድነት ወንዳ ወንድነት ተብሎ የምናሳድግበትስ መንገድ፣ የምናሳያቸውስ የምንመክራቸውስ ነገር ትክክል ነው ወይ? አካሄዳችንስ ልክ ነው ወይ? ብዙ ወንዶች ልጆች የሚያድጉበትን መንገድ ስለምናውቅ በየቤታችን ማለት ነው።
አዎ እንግዲህ እሱ ላይ የኛ እይታ ይወስነዋል ብዬ አምናለሁ። እንደ ማህበረሰብ መቼም የመልካምነት definition አብዛኞቻችን በጋራ የምንስማማባቸው፣ በተለይ ደግሞ እንዳልኩት የእምነት ሰው ተብለን ወይም ደግሞ ማህበረሰብ አማኝ የሆነ ማህበረሰብ ውስጥ ስትኖሪ ሰዎች መልካምነት ሊገለጽ የሚችልባቸው ባህሪያቶች ምናምን አለ። እንደ ማህበረሰብ አሁን ይሄ ወንድነትን ሲፈልጉ በአምባገነንነት ሲፈልጉ እንደዚህ እሱ እኮ ወንድ ነው። ምናልባት እንግዲህ አንቺም እዛው ወሎ ነሽና እዛ አካባቢ ታውቂያለሽ፣ ድሮ ወደዛ ወደ ሰሜን አካባቢ የማይማታ ባል ባል አይደለም ይባላል፣ የማይደበድብ ባል ምን ወንድ ነው እሱ ምን ባል ነው ይባላል። እና እንትን አይደለም በፍጹም ይሄ ከወንድነት ማንነት ጋር የሚገናኝ ነገር አይደለም። ይሄ አሸናፊነት ስነ ልቦና ወይም ደግሞ ይሄ የጥንካሬ ስነ ልቦና ማለት ጉልበትን በማሳየት ኃይልን በመጠቀም የሆነ ከሌሎች በላይ በየትም አይነት መልኩ ሆኖ ከታች ያሉትን ወይም ከሱ በታች ያሉትን ሰዎች በማስጨነቅና በማስፈራራት የሚመጣ እንትን አይደለም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ አባባል አላቸው። ጀግና ማለት ታግሎ ያሸነፈ ሳይሆን በከባድ ፈተናዎች ጊዜ ራሱን መቆጣጠር የሚችል ስሜቱን የሚይዝ ሰው ነው ይላሉ። አሸናፊ ሰው ጀግና ሰው ያ ነው ይላሉ። የሚያስቆጣ ነገር፣ ብዙ ነገር የሚያበላሽ ነገር ስሜት ሲመጣበት ያን ጊዜ ስሜቱን ተቆጣጥሮ ከጥፋት ራሱንም ሌላውንም መጠበቅ የሚችል ሰው ነው። የመልካም ቤተሰብ ሞዴልነት ወሳኝ ነው ብለን ስናነሳ ያንን ማየት ያለብን አብረን ነገር አለ። ልጆቹን ቤት ውስጥ እንደነከሌ ሁነህ እነከሌን አታያቸውም፣ የከሌ ልጆች እንዴት እንደሚሆኑ፣ አንተ እዚህ ተኝተህ አንተ እንደዚህ ሁነህ ካልሰረክ የሚባል ልጅ ሊኖር ይችላል። ወይ እንደነከሌ ከየትም ሁነህ እንደዚህ ሁነህ መባል፣ እንደዚህ አይነት ስሜቶችን በልጆቻችን ላይ የምንፈጥረው ወይም ደግሞ አእምሯቸው ላይ እንዲያድግ የምናደርገው አእምሯቸው ላይ በልጆቻቸው አእምሮ ውስጥ የሚቀረጹ ነገሮች። ለዚህ ነው እውቀትን ግንዛቤን ልጆች ላይ ከልጅነታቸው እውቀትን ማስያዝ ድንጋይ ላይ እንደ መቅረጽ ነው ነው የሚባለው።
ያው ሰው እድሜው ሲገፋ እውቀትን ሲይዝ አሸዋ ላይ እንደተጻፈ ነገር ነው። ውሃ ሲመጣ ይዞት ይሄዳል፣ ይጠፋል። በልጅነት የሚያዙ ነገሮች አእምሮ ላይ እየታተሙ ነው የሚሄዱት፣ ጭንቅላታችን ውስጥ እየገቡ ነው የሚሄዱት። በደንብ እንይዛቸዋለን። ለዛ ነው ልጆች መስማት ያለባቸውን ነገሮች በጊዜያቸው እንዲሰሙና እንዲያውቁ ልናደርጋቸው የሚገባው። ያንን ስናሳውቃቸው ነው በዛ አይነት mentality ውስጥ እኔ ማንን አይቶ ሊወጣ በምን አይነት መልኩ እሱ ሆኖ ሊገኝ ይገባዋል። ጀግና ነህ፣ ጀግንነትን፣ ወንድነትን፣ የወንዳ ወንድነት ባህሪ ተብለው የሚገለጹ ነገሮች ለእኔ በመሰረቱ ይሄ የሚና መለያየት ካልሆነ በስተቀር ሴት ሁና ወንድ የሆነች፣ ወንድ ሴት ናት ሲባል እኛ ማህበረሰብ ውስጥ አንዳንድ ጊዜ የተሳሳተ ግንዛቤ ሊኖራል ብዬ አስባለሁ። እንደ ሃይማኖት መምህር በቃ ሴት ልጅ የራሷ የሆነ ሚና አላት ብዬ አምናለሁ። የተሰጣት ትልቅ ትልቅ የሆነ እሷ እንጂ ማንም የማይወክለው፣ እናትነትን በምን ይወከላል? በምንም ሊወከል አይችልም። የእሷ ደረጃ ወንዱ ሊደርሰው አይችልም፣ የሚችለው አይደለም። የፈለገ መልካም አባት፣ የፈለገ ጥሩ አባት፣ ጥሩ ወላጅ ህፃንን ልጅ አሳድግ ብለሽ ብትሰጪው እናት ተነስታ ስታለቅስ ሌሊትም እንቅልፍ አጥታ አጥብታ ምናምን ነው አይደለም። አንድ ጊዜ ስታለቅስ አቅፎ ጡጦ ሰጥቶ የሆነ ነገር ሁለት ሶስት አራት ወደዛ ብሎ ነው የሚጥለው አባት። ለዚህ ተፈጥሯችን አያግዘንም። የተፈጥሮ ማንነታችን አይደለም የተሰጠን። እኛ ደግሞ የምንሸፍነው እንዳልሽው የቤተሰብ ኃላፊነቱን፣ ሚናውን፣ ልጆችን የመንከባከብ የመቅረጹን፣ አቅጣጫ የማስያዙን ትልቁ ድርሻ የሚሰጥበት የራሱ የሆነ ሚና አለው። ሁላቸውም ይሄ ሚናው ሳይደበላለቅ በአግባቡ ለሁሉም ሰውን በሰውነቱ ማክበር የሚችል፣ ለዛ ነው እንዳልሽው ይሄ ሴትን የሚያከብር ምናምን ከማን አይቶ እንዲያከብር እናድርገው። ለዚህ መሰጠት ያለበት ነገር አስተምህሮቶቻችን ሳይቀሩ ቆም ብለን ማየት የሚገባን ነገር አለ። የእምነት አስተምህሮቶቻችን እውነት እምነቱን ነው ወይ ለማህበረሰባችን የምንለቀው? አንዳንድ የምንሰራቸው ስራዎች ላይ ስንመለከት ያኔ የእምነቱ መመሪያና እየተተገበሩ ያሉት ነገሮች ሌላ ተራርቀው የምናይበት ሂደት ውስጥ እናገኛለን። እነዛን ሁሉ መፈተሽ ማየት ይፈልጋል በትክክል። ለዛ ነውና እኛ ትልቁ እኔ ጀግንነትን አስተማሩ፣ ለልጆቻቸውን ወንድ እንዲሆኑ አደረጉ ብዬ የማስባቸው ልጆቻቸው በመልካም ስነ ምግባር ታንጸው ወጥተው ስለ ሌሎች መኖር ተስፋ የሆኑ ሰዎች፣ ሌሎች በመልካምነታቸው የሚያስቧቸው፣ እነሱ ሲታሰቡ ጎዶሎ እንደሚሞሉ፣ እነሱ ሲኖሩ ተስፋ እንደሚኖር የሚኖራቸው፣ ሁሉንም መወከል የሚችሉ ስብዕና ያላቸው። ብዙ ጊዜ ይሄ እንትን ከባድ ቁጥር የሚባሉ ሰዎች አሉ አይደል? ከባድ ቁጥር የሚባሉ ሰዎች አንዳንዱ ሰው ራሱን መወከል አይችልም። ራሱን ሳይሆን ቅድም ኖረ ሞተ እንደሚባለው ሰው። ሌላው ደግሞ የአንድን የሁለትን አይደለም የ10 የ20ን የ100ን የሺህ ሰዎችን ቦታ ወክሎ ወንድ ሆኖ ይገኛል። የሚወክለው ቦታ ለሱ በመኖሩ ሺዎች የማይሰሩት ስራ ይሰራል። ብዙሃኖች ቢገኙ እሱን ክፍተት መሙላት አይችሉም። የዛ አይነት ስብዕና ያላቸው ናቸው ይሄ ጀግንነት የሚባል ማንነት ያላቸው። ለዚህ ነው ቅድም ሀሳቦቻችን ላይ ስናነሳ ይሄ የምናይበት እይታ የ material አስተሳሰባችን፣ በአንድ ወቅት የነቢዩ ምክትል የሆኑት ሁለተኛው አሚር ሰዎችን ቤት ውስጥ ጓደኞቻቸውን እስቲ ተመኙ አሏቸው። በምድር ላይ ምን ቢኖራችሁ ትመኛላችሁ አሏቸው። አንዱ እኔ እንደዚህ አይነት ወርቅ ቢኖረኝ ይሄንን እሰራለሁ፣ እንዲህ አይነት ነገር አደርጋለሁ፣ ይህን በጎ ተግባር እሰራለሁ። ሌላው ደግሞ እንደዚሁ አላቸው። እኔ ግን አሉ በምድር ላይ መልካም ከሚሏቸውን አራት ሰዎች ቆጥረው እንደነዚህ አይነት ሰዎች ቢኖሩ ይኖሩ ምድር ላይ ብዙ መልካም ነገር አስፋፋበት ነበር አሉ። እንትን ነው ሰዎች ይሄ ማዕድን የሚገኝ ነገር አይደለም። ግለሰቦች ናቸው፣ ብዙሃንን መወከል ይችላሉ። ለምንድን ነው እስቲ መጽሐፍቶቻችን ላይ መለኮታዊ መጽሐፍቶቻችን ላይ ገብተን እንመልከት። የነቢያቶች ሚና ድርሻ ሲወከል generation ወክለው ነው የሚመጡት እኮ፣ ግለሰቦች ናቸው። ግን ውክልናቸው የአጠቃላይ ማህበረሰብ ውክልና ነው። ይሄ የመልካምነት መገለጫ ማሳያ፣ በሁሉም ቦታ ላይ መቆም ባለባቸው ቦታ ላይ የሚቆሙ፣ ቦታው ላይ ነው መገኘት። እዛ ቦታ ላይ መገኘት የቻለ ሰው ነው ለእኔ ጀግና። ጀግንነት ይሄ ጉልበት ወይም ደግሞ ኃይል በሚያስፈልግባቸው ቦታዎች ላይ ሰዎች በትክክለኛ ማንነታቸው ሲቆሙ ያ ነው ወንድነት፣ ያ ነው ጀግንነት፣ ያ ነው መልካምነት ብዬ ነው የማስበው በእኔ።
በጣም ልክ ነው። ምክንያቱም ቅድም እንዳልከው ያልማይማታ ባል ምኑን ወንድ ሆነው ይባል ነበር አይደለ? አሁንም ደግሞ relationship ውስጥ boyfriend girlfriend ተባብለው ወይ ሚስት የሚመታ ባል ራሱ በአሁኑም ጊዜ እስካሁን እዚህ በዚህኛውም century ምን ይባላል? ስለሚቀና ነው። የሚቀናው ደግሞ ስለሚወደኝ ነው። Justification አለው። በቃ ማስተባበያ ይሰጣል ከሴቶችም አካባቢ። እሱ እኮ በቃ የሚቆጣው፣ የሚሰድበኝ፣ የሚጨቃጨቀኝ፣ አልፎም የሚመታኝ ስለሚወደኝ ነው የሚባል አመለካከት አለ። ዝም ባይወደኝ እኮ ኖሮ ምን አገባው እሱ ለምን ይነካኛል የሚባል ነገር አለና እሱን ነገር ወደ ጤናማው ነገር ማምጣት መቻል አለብን ብዬ አስባለሁኝ። እሱን ነገር እንዳልሆነ፣ ልክ እንዳልሆነ መታወቅ አለበት። ሌላው ነገር ቅድም ላይ ስናወራ ይሄ ወንድነት ብለን የምናሳድጋቸው ልጆች፣ ወንድ ልጆቻችን እኮ ወንድ ልጅ አያለቅስም እያለ ነው የምናሳድገው። ወንድ አይደለህ እንዴ አንተ እንዴት ታለቅሳለህ ተብሎ ይቆጣል። ወንዶቹም emotion ኣቸውን እንዳያወጡ ስሜታቸውን፣ ማልቀስ እኮ ለማናችንም ለሰዎች የተሰጠን የተፈጥሮ
የእዝነትና የርህራሄ መገለጫ ነው።
መገለጫ ነው። ግን ያንንም የራሱ እናትም ሆና ትክክለኛ መንገድ ስለሚመስላት ወንድ ልጇን፣ ወንድ ልጅ አያለቅስ፣ ሴት ልጇን እያባበለች ወንድ ልጅ አያለቅስም፣ አንተ ሰነፍ ነህ፣ ሴታ ሴት። አሁን ሴታ ሴት የሚባለው ቃል እንግዲህ ስድብ ነው እኮ አይደል? ሴት መሆንን እንደ መስደብ ነው። ሴት ሴት ነህ እንዴ አንተ ሴታ ሴት የምንልበት ጊዜ ላይ ደርሰናል። እና ልክም የሆነ ነገር አይደለም። እና እንዴት ወደ ጤናኛ ማምጣት እንችላለን ይሄንን ነገር ወደ ጤናማው? ሴቶችም ሲመቱ abuse ነው እንጂ ስለሚወደኝ ነው የሚለውን ነገር መተው የሚለውን ነገር፣ የማይማታ ባል ባል አይደለም ወንድ አይደለም የሚለውን ነገር፣ ወንድ ልጆችን አታልቅስ፣ ሴታ ሴት የሚለውን ነገር እንዴት ወደ ጤናማ ነገር እናምጣው?
አዎ፣ እኔ እንግዲህ እንደ አንድ እስልምና ሃይማኖት መምህር የክርስትናውን እምነት እንደምጋራው ወይም ደግሞ በመጽሐፍቶቹ አስተምህሮቶች ላይ እንደምናየው መልካምነት በጉልበት የሚገለጽ ወይም ደግሞ የጥንካሬ መገለጫ በተለይ ቤተሰብ ላይ ኃይልን በማሳየት በእስልምና አስተምህሮት ውስጥ ሴትን ልጅ መምታት ከትልልቅ ወንጀሎች ውስጥ ነው። ክልክል ነው። መመታት አይፈቀድም። መምታትም የለም። መማታትም አግባብ አይደለም። እንትኖቹን ነው እኛ አሁን በፍቅር ማሸነፍ የምንችላቸውን በፍቅር መለወጥ የሚገባቸውን ጉዳዮች በጉልበት ለመለወጥ የምናደርገው። የሰዎች ልብ በፍቅር ነው ሊገዛ የሚችለው፣ በጉልበት አይደለም ሊገዛ የሚችለው። በትዳር ህይወት ውስጥ ደግሞ ይሄ እንትን ነው፣ መሰጣጠት ነው። የጋራ የሆነ አንዱ ለአንዱ ያለው መልካምነት የሚወራረስበት ነው። ማንኛውም ባለ በትዳር ህይወት ውስጥ በዚች ምድራዊ ህይወት ውስጥ ስንኖር ሙሉ ነገር አለ ተብሎ አይጠበቅም። ምድር ነው ያለ ነው፣ ገነት ውስጥ አይደለም ያለ ነው። ሰዎች ነን። በተለያየ ሁላችንም የራሳችን ጎዶሎ አለን። አንዱ የአንዱን ጎዶሎ መሸፈን ነው። በተለይ በትዳር ህይወት ውስጥ ወይም በባልና ሚስት ህይወት ውስጥ ሲገባ እሷ የእሱን እሱ የእሷን ክፍተት ሊሞላ ነው። የጋራ የሆነ ሙሉነት ሊመጣ የሚችልበት የትዳር ሙሉነት ነው፣ መሙላት ነው፣ ወይም ደግሞ የተለያዩ መገለጫዎች የሚሰጡት አንዱ ላይ ያለው ጎዶሎ በሌላው የሚሸፈንበት ማንነት ስላለው ነው። ያ ደግሞ ሊገለጽ የሚችለው በመከባበር፣ በመፈቃቀር፣ አንዱ ለአንዱ ቦታ በመስጠት ነው። ያለውን መልካም ነገር በማሰብ ነው፣ ጉልበት በማሳየት አይደለም። እንዳልኩሽ እኔ እንዳስተምሮት የማቃቸው ወይም ደግሞ ከነቢዩ መሐመድም የተማርኩት በህይወታቸው ውስጥ ሴት ልጅ ያላከበረ የተዋረደ ነው የሚል መልእክት ነው፣ መመሪያ ነው። የተከበረ እንጂ አያከብራትም፣ የተዋረደ እንጂ አያዋርዳትም ይላሉ ነቢ መሐመድ ሰለላሁ ዐለይሂ ወሰለም። ሴት ልጅ እሷን ማክበር የክብር መገለጫ ነው። እሷን ማዋረድ የውርደት መገለጫ ነው። በመምታት ክብሯን ዝቅ በማድረግ እሷን በማነወርና እሷን እንትን በማድረግ የሚሄድበት ክብርን አይደለም የሚጨምረው፣ ውርደትን ነው የሚያወጣውና የውርደትና የክብር መገለጫ አድርገውታል። ለዛ ነው ሰዎች ሁሉ ጊዜ ከክብር ጋር ነው ብዙ ነገር የሚያገናኙት። እኔ ወንዱ፣ እኔ አባቱ፣ እኔ እንትና የሚለው ስሜቶች ናቸው። ያ ግን በፍቅር የሚገለጽ እንጂ በጉልበት የሚመጣ አይደለም። ያ መሰረታዊ ነገር ነው። ስለዚህ በምንም አይነት መልኩ የመመታት የሚባለው አስተምህሮት እኔ በትዳር ህይወት ውስጥ በሳይንሱም ስናጠና ወይም ደግሞ እንግዲህ ሳይንስ ላይ ጋብቻን ስኬት ወይም ደግሞ ለጋብቻ ለሚደርሱ ለተለያዩ failure ዎች ምክንያት የሚሆኑ ተብለው ከሚታሰቡት ውስጥ ብንመለከተው ይሄ የግንኙነት መሻከርና ግንኙነቶች ውስጥ የሚኖሩ ጉልበት የታከለባቸው እንቅስቃሴዎች ለትዳሩ ውጤታማ ለመሆን ምክንያት የሚሆኑ እንጂ የትዳር ስኬት ማሳያ አይደሉም፣ ሊሆኑም አይችሉም። እነዚህ መሰረታዊ ነገር ናቸው ብዬ አምናለሁ። ከሊፋ ዑመር አንድ ጊዜ አንድ ሰው ሚስቱ አስቸግራው ሊከስ ይሄዳል። ሲሄድ እሳቸው ቤታቸው ውስጥ ሚስታቸው ጋር ይጨቃጨቃሉ፣ ወይም ሚስታቸው ትጮኻለች ከእሳቸው ላይ ድምጻቸውን ከፍ አድርጋ። በዘመኑ የሙስሊሞች ከሊፋ ተብለው የሚመሩ ሰው ናቸው እና ሚስታቸው ድምጿን ያጮሽ፣ እሳቸው መልስ አይመልሱም እና ሰውየው ተገረመ እና እሱ ሊከስ መጥቶ የባሰ ነገር አለ እዚህ፣ ይሄን ነገርማ ከኔ የባሰም ጉድ አለ ብሎ ሲሄድ እሳቸው በር ከፍተው ሲወጡ ለምን መጣህ አሉት። አይ እኔ ክስ ለመሰረት ነበር የመጣሁት፣ እዚህ ደግሞ የባሰ ነገር ገጠመኝ። ምን ሚስቴ እንዲህ አስቸግረኝ እርስዎ ጋር ለመክሰስ ነበር። እርስዎ ስመጣ የገረመኝ አይደለም አለች። እሷ ትጮኻለች፣ እርስዎ አይመልሱም። እኔ ሚስቴ እኮ ናት አሉት። እሷ ስትጮህ እኔ መታገስ ይነሰኝ ወይ? እኔን ከወንጀል ጠብቃ፣ ልጆቼን ተንከባክባ፣ ልብሴን አጥባ፣ ምግብ አብስላ፣ ቤቴን ጠብቃ ይቺ ያደረገች ሴት ብትጮህ እሷን መታገስ ይነሰኝ ወይ? ሲያንሳት አይደለም ወይ ይሄን ማድረጌ? ይሄ በቃ እንትን ነው፣ የግንዛቤ ለውጥ የአስተሳሰብ ለውጥ መምጣት አለበት። ቅድም ካልሻቸው ለዚያ የሚጀምረው ደግሞ ቤት አባትና እናት ባላቸው ግንኙነት ልጆች የሚያዩቸው ባህሪ ነው። አባት እናቱን ሲሰድብ፣ ሲያዋርድ፣ ሲመታ የተመለከተ ህፃን ልጅ ነገ ሴትን መታ፣ ሴትን ደፈርክ፣ ሴትን አዋረድክ፣ የሴትን ክብር ነካ ተብሎ ሊወገዝ የሚችልበት ማለት ያደገበት ነው፣ ያየው ነገር ነው። ሞዴል ሆኖ ያየው አባቱ አባት ሆኖ ሲመለከተው የአባትነት የወንድነት መገለጫ ያ ነው ብሎ እንዲያድግ የተሰራ ልጅ ነው።
በዛ ስሪት ውስጥ ያደገ ልጅ ለምን ይሄን ሆንክ ከዛ ተለይቶ ሊወጣ የሚችልበት ከባቢው የሚኖርበት area ማህበረሰቡ ላይ የሚያገኛቸው ቅድም ያልናቸው የመንፈሳዊ ልዕልናውን ሊፈጥሩለት የሚችሉ ቤተ እምነቶች፣ ተቋማቶች ይህን አስተሳሰብ የተበላሸ አስተሳሰብ ለመቅረጽ የሚሄዱበት ስራ ሲኖር ብቻ ነው። ለዚህ ሁለት ነገር ያስፈልጋል ብዬ አምናለሁ። ከአስተዳደግ ጀምሮ ልጆቻችን ላይ የምንቀርጸው ይሄ የወንድነት መገለጫ ብለን የምናስባቸው ልጆቻችንን ወንድ ነው ብለው ሲያስቡ እንዲያድጉ የምናደርግበት የተሳሳተውን እሳቤ በማስተማር ነው የምንለውጠው። እውቀት ደግሞ ዝም ብሎ መጥቶ የሚያንቅ ነገር አይደለም። መማር ይፈልጋል፣ ማወቅ ይፈልጋል፣ መቅረብ ይፈልጋል። በመሄድ በጥረት የሚመጣ ነገር ነው። ስለዚህ አንድ አካባቢያችን ላይ ቤተሰባችን ላይ ትልቁ ድርሻ ኃላፊነት አለብን። ሁለት ይሄ ማህበረሰቡ ላይ እንግዲህ በመልካም ትምህርቶቻቸው በሃይማኖት አስተማሪነታቸው የሚታወቁ ሞዴል የሆኑ ሰዎች ማህበረሰቡን የማነጽ የመቅረጽ የትውልዱ መበላሸት ለምድሩ መበላሸት ምክንያት ስለሆነ ብዙ ነገር ነው የሚያጠፋብን፣ ብዙ ነገር ነው የሚያበላሽብንና ያን የማስተካከል ያንን የመጠበቅ ኃላፊነቱ ድርሻው ትልቁ የነሱ ሚና ስለሆነ እዛ ላይ በጣም ሊሰራ ይገባል። ይሄ አይደለም ብሎ አሁን ወደ ሁሉም ወደ መጽሐፉ ይመለስ፣ ሙስሊሙ ወደ ቁርአኑ፣ ክርስቲያኑ ወደ መጽሐፍ ቅዱስ መመለስ ችሎ መለኮታዊ ማንነቱ ጋር ወይም ደግሞ መንፈሳዊ ልዕልናው ውስጥ ማደግ ከቻለ አንድ ትልቅ ነገር አለ። ፈጣሪን የሚያምን ነገ ፈጣሪ ፊት እቆማለሁ ብሎ የሚያስብ አካል ዛሬ ለሚሰራት እያንዳንዷ ድርጊት ሂሳብ ያስባል። ያንን ተጠያቂነትና ነገ ጧት በዚች በሰራኋት ስራ እሱ ፊት ቆሜ ሂሳብ አደርጋለሁ እጠየቃለሁ ብሎ የሚችል አስተሳሰብን አእምሮ ውስጥ መጣል። ሁለት የምንሰራቸው ሁልጊዜ መጥፎ ስራዎች ለእኔ መጥፎ የሆነ ነገርን ያመጣብኛል። አንድ ታሪክ አለ። እኔ የእስራኤሎች ታሪክ ማቀው ባለፉት ህዝቦች ላይ ማለት ነው። አባት በጣም መጥፎ አባት ነው እና ብዙ ጥፋት አጥፍቷል፣ ብዙ ስራ ሰርቷል። ለልጆቹ መጥፎ አባት የነበረ አባት ነው እና አንድ ልጁ በአባቱ ጭካኔ በአባቱ መጥፎነት በጣም ይማረር የነበረ ልጁ አባቱን አንድ ጊዜ ለአንተ ያዘጋጀሁት ነገር አለኝና እዚህ ተራራ ላይ ወጥተን እሰጥሃለሁ ብሎ አባቱን ይዞት ይሄዳል። አባቱን ይዞት ከሄደ በኋላ ግን ምንድነው ልትሰጠኝ የመጣው ሲል ልሰጥህ አይደለም ያመጣሁት፣ በምድር ላይ እንደ አይነት መጥፎ አባት ገጥሞኝ አያውቅምና ልገድልህ ወስኛለሁ ይለዋል ልጁ። አባት ይደነግጣል። እኔ አባትህን ቢል ቢለምን በፍጹም እስከዛሬ ያደረግከው በእኛ በልጆች ላይ ያሳደርክብንና የፈጠርክብን ነገር እንዳንተ አይነት አባት አላየሁም ይለዋል። ሲለው አባትየው ምን ተናገረ ይባላል። እንግዲያውስ ልትገለኝ ከወሰንክ እዛችኛዋ ዛፍ ጋር ወስደህ ግደለኝ፣ እኔም አባቴን የገደልኩት እዛ ስለነበር አለው ይባላል። እንትኖቹ እኛ በራሳችን ላይ ሊደርስ የሚችል ዛሬ መቼም እድሜ ይገፋል፣ ልጅ ሁነን አንቀርም። እድሜ ገፍቶ አባት አባት ሁነን አርጅተን እድሜውን የሰጠው ሰው ነገ ጧት እኛን የሚደፍሩን ወላ ልጆቻችንን ዛሬ መፍጠር የለብንም። እኛን የሚያከብሩ ልጆች ዛሬ ነው የምንሰራቸው። ነገ ጧት ለምን ደፈሩ ለምን አዋረዱን የምንላቸው ልጆች የሚመጡት ዛሬ የሰራናቸው ስሪት ናቸው። ከየት ይመጣሉ? እኛ የቀረጽንባቸው የፈጠርናቸው ልጆች ናቸው። እኛን ነገ የሚያከብሩን ፍቅር የሚሰጡን ዝቅ የሚሉልን ልጆችና ዛሬ ያልሰራነውን ከየት እናመጣዋለን? እያንዳንዱ ዕቃ ውስጡ ያለውን ነው የሚተፋው ይባላል። የውሃው በራድ ይሄ ውሃ የያዘ ብርጭቆ ውሃ እንጂ ወተት አያወጣልሽም፣ የተቀዳበትን ነው የሚያወጣው። ያልቀዳሽበትን ያልሞላሽውን ከየት ታመጫዋለሽ? ከየት መጥቶ ነው ነገ ጧት ስለ አንቺ ማክበር፣ ስለ ወላጆቹ ክብርና ፍቅር፣ ስለ ወላጆቹ ቦታ የሚጨነቅ ያ ባህሪ ያለው ትውልድና ልጅ የሚመጣው? ዛሬ መቅረጽ የቻልነው ዛሬ የሞላ ነው የምናገኘው ማለት ነው።
እንግዲህ ተመልካቾቻችን በጣም ከሚታወቀው ከሚከበረው መምህር ኡስታዝ ጋር ዛሬ መልካም ወንዶችን እንዴት እናብጣ፣ እዚህ generation ላይ የተሻሉ ወንዶችን የሚመሩ የሚያግዙ፣ ለሀገራቸውም ለቤተሰባቸውም ለሕይወታቸውም ለጓደኞቻቸውም የሚያስቡ መልካም የሆኑ ወንዶችን እንዴት እናፍራ የሚለው ላይ እየተወያየን እንገኛለን። አብራችሁን ቆዩ። ተመልሰናል ተመልካቾቻችን፣ አብራችሁን ቆዩ። በጣም ደስ የሚል ጊዜ እያሳለፍኩ ነው። እኔ personally ብዙ ነገር ነው እያገኘሁ ያለሁት ከምታጫውተኝ ነገር መካከልና አሁን በምንለው መንገድ መልካም ወንዶች ለመቅረጽ ያለው challenge ምንድን ነው?
ችግሮቻችን ሰፊ ናቸው እንዳልኩት። እንግዲህ እንደ ማህበረሰብ የራሳችን የሆነ እሴት፣ ማንነት፣ መንፈሳዊ መገለጫዎቻችንም ከሆነ እምነት የሚባለው ነገር ትልቁን ድርሻ ይወስዳል። እሱ በትክክል address ተደርጓል ወይ? በትክክል ትምህርቱ ለማህበረሰቡ ተሰጥቷል ወይ? ክፍተት የለም ወይ? ዛሬ መቼም ይሄ ተገደለም ተገፋም አሳደደም መታም የምንላቸው ሰዎች በአንድም በሁለቱም የተለያየ እኛው የምናውቃቸው እምነት ተከታዮች ናቸው። ከዚህ ቤተ እምነት የወጡ ምናልባት ሰግዶ ወጥቶ ምናልባት ጸልዮ ወጥቶ ምናልባት የሆነ ምን ስም ይዘው ወጥተው ነው ሰው እየገደሉ ያሉት፣ ወንድሞቻቸውን እያፈናቀሉ ያሉት። የውጭ ሀገር ዜጋ አይደለም መጥቶ ወንድሙን እያፈናቀለ ያለው እየገደለ ያለው። ይሄ ሲፈጠር ምንድን ነው ክፍተታችን? አስተምህሮቶች ለምን እንደዚህ ሆነ?
አማኝ የሆነ ማህበረሰብ እዚህ ደረጃ ከደረሰ ባያምኑ ኖሮ እነዚህ ሰዎች ምን ሊሆኑ ነበር? አምኗል የተባለ ሰው ከሆነ ይሄን የሰራው ብለሽ እንድታስቢ ያስገድድሻል። አንድ እሱ ነው እና አስተምህሮቶቻችን በትክክል መታየት መፈተሽ አለባቸው ብዬ አምናለሁ። እየቀረጽ ነው ያለ ነው እያፈራናቸው ያሉት ትውልዶች እውነት እምነቱ የሚፈልጋቸው የሚታሰቡት እንደ ሀገር የሚታሰቡት አይነት ማህበረሰብ አካል እየፈጠርን ነው ወይ የሚለውን እሱ አስተምህሮቶች መፈተሽ አለባቸው። ሌላ እንደ ሀገር እንግዲህ ስለ ትውልድ የሚጨነቅ መሪ አገር ያስፈልገናል። የፖለቲካ አመራሮች አገር የሚባለው በሰው የሚገለጽ ነው። የሆነ ሀገር አደገ በለጸገ ምናምን ብለሽ ልታስብ የምትችይው ማህበረሰብ ሲያድግ፣ የማህበረሰብ ችግር ሲቀረፍ፣ ማህበረሰብ የተሻለ ስብዕናና መልካም ደረጃ ላይ ሲደርስ ነው። ከዛ ውጭ በየሚዲያው ብንፎክረው አገር በቤተ መንግስት ብቻ አትገለጽም። አገር የሆነ ቦታ ላይ ብቻ የምትወሳ የምትገለጽ አይደለችም። ኢትዮጵያ በጣም ብዙ ናት። ብዙ ማሳያ፣ ብዙ መገለጫ ያላት። ያ ሁሉ ህመም፣ ያ ሁሉ ቁስል፣ ያ ሁሉ ቦታዎች የኛ የኔ አንቺ መገለጫ ነው። የትም አንሸሸው። እኛው ሀገራችን እኛው ኢትዮጵያ ውስጥ እየተፈጠረ ያለ ነገር ነው። ለዛ ነው በትክክል ምን እየሆነ ነው፣ ትውልዱ ምን እየሰራ ነው፣ ምን እያደረገ ነው የሚል ይሄ አንድ መንፈሳዊ የሆነ የሃይማኖቶች አስተምህሮት፣ የማህበራዊ እሴቶቻችንና ባህል መልካም ነገሮቻችን መጠበቅ፣ እዛ ላይ ያለውን ትውልዱን በትክክል መፈተሽ፣ እንደ ሀገር ሀገራዊ ሚና ያላቸው ሀገር የሚመሩ ኃላፊዎች የትውልዱን ማንነትና እየሄደበት ያለውን ነገር ትውልድ ሊታደግ የሚችልበትን ነገር ማሳየት፣ ማስተማር፣ ማገዝ የሚችሉትን ነገር መስራት አለባቸው። ሀገር ከትውልዱ ውጭ ዋጋ የለውም። ሌላው ደግሞ እንደ ማህበረሰብ እኛ ምዕራባውያኖቹ ላይ ያለው ይሄ ጭፍን ተከታይነትና አላግባብ እየሄድንባቸው ያሉ ነገር እሱን መፈተሽ መሰረታዊ ነገር ነው ብዬ አምናለሁ። እነዚህ ነገራቶችን ስናስተካክላቸው ትውልዱን ምናልባት እንግዲህ የምናስበውን አይነት ነገር ልንፈጥር እንችላለን ብዬ አምናለሁ።
አሁን ላይ ሰው አቃጥሎ፣ ሰው ሰቅሎ፣ ሰው ቀርጾ social media ላይ መልቀቅ የሚችል ትውልድ ሰርተናል። እንዳልከው focus የሚደረገው አስፋልት ምን ያህል መንገድ ተገንብቷል፣ ምን ያህል አደባባዮች አሉ የሚለው ነገር ላይ ስለሆነ ግን በዛ አንለካም። ኢትዮጵያ በዛ አትለካም። ኢትዮጵያ የምትለካው በሰዎቿ ባሏት ህዝቦች እና በትውልዱ ማንነት ነውና እየሄድንበት ያለው መንገድ የሚያስፈራ መንገድ ነው። Because እችን ሀገር ማን ነው የሚረከብልን አናውቅም አሁን ባለው ሁኔታ። እና ያ ደግሞ የሃይማኖት አባቶች እንዲሁም ደግሞ ትላልቅ ቦታ ላይ ያሉ የባለስልጣኖች ኃላፊነት ነው። የትምህርት ቤቶች የአስተማሪዎች ኃላፊነት ነው። እና because ዛሬ ላይ ወንዶች መደባደብ፣ aggressive መሆን፣ መማታት የበላይነት ነው ብሎ ወንድነት ነው ጀግንነት ነው ብሎ ያመነ ትውልድ ላይ ደርሰናል። የምናየውን ነው የምንከተለው፣ ያደግንበትን ነው የምናየው። ከቤትም ግን ስንወጣ ደግሞ እኮ ከቤት ወጥተን ቤት ውስጥ እንኳን abusive አባት ቢኖርም ውጭ ስንወጣ የተሻለ ነገር ብናይ እኮ ይሄም አማራጭ አለ እንዴ እንል ነበረ። ግን እሱንም እያየን አይደለም ያለ ነው። እና ሁላችንም መንቃት አለብን ከተኛንበት ዓለም ብዬ አስባለሁ። ከዚህ በኋላ ግን አሁን የጠፋው ጠፍቷል። ተመልሰን መሆን አልነበረበትም፣ ይሄ እንዳይሆን እንዲህ ማድረግ እንችል ነበር ብንል አንቀይረውም። አልፏል። ያለፈ ታሪክ ላይ ነው። Blame ና ጣት መጠቋቆም ነው የሚሆነው። ግን ከዚህ በኋላ ምን አይነት ሰው አክባሪ የሆነ፣ ድሮ እኮ የጎረቤቱን ውሃ ቀድቶ ይዞ የሚሄድ ወንድ ልጅ ያደገችበት ሀገር ናት ኢትዮጵያ። እና ከዚህ በኋላ ያንን ሰው አክባሪ የሆነ፣ ለሀገሩ የሚጨነቅ፣ ለቤተሰቡ የሚጨነቅ፣ ገንዘብ ማፍራት ብቻ ሳይሆን ገንዘብ የሚያፈራበት መንገድ የሚያሳስበው፣ ሃይማኖቱ እምነቱ የሚያሳስበው፣ ፈሪሃ እግዚአብሔር ፈጣሪውን የሚፈራውን ትውልድ እንዴት አድርገን እንቅረጸው? አሁን ለወደፊቱ ማን ማን ነው ኃላፊነት ያለበት በትክክል? ማን፣ የትኞቹ ተቋማት፣ የትኞቹ ባለስልጣኖች፣ የትኞቹ መምህራኖች፣ የትኛው ህዝብ ነው፣ የትኛው ወላጅ ነው የዚህ ኃላፊነት ያለበት የሚለው ላይ እስቲ እናውራበት።
ባለድርሻዎቹ በትክክል ሁሉም ኃላፊነታቸውን መወጣት አለባቸው ብለን እናስባለን። እነሱን እንዳልሽው መለየት ያስፈልጋል። እኔ ትልቁና ወሳኝ ብዬ ከማስበው የማህበረሰብ መቅረጽ ላይ ትልቁ ተቋም፣ የመጀመሪያው ትልቁ institution የቤተሰብ ነው። ቤተሰብ የሚባለው ነው። እንግዲህ ከቤት ነው የሚጀምረው ብዙ ነገር እና ልጆቻችን የት ነው፣ ምንድን ነው የሚያዩት፣ ምንድን ነው የሚማሩት፣ ማን ጋር ነው የሚውሉት? ያው አዋዋይ የሚውለው ጓደኛ ሰውን ማንነት ይገልጻል። ጓደኛህን ንገረኝ ማንነትህን ልንገርህ ይባላል። ማን ማንን ነው የሚመስለው? ሰው ሊሆን የሚችልበት ጓደኛውን አብሮት የሚውለውን ነው። እኛ አካባቢ የሚባል ነገር አለ። የሰው ሀገር ሌባን በምን ታውቀዋለህ ሲሉ ሀገርህ ሌባ ጋር ሲሄድ ታየዋለህ ይላል። ምክንያቱም ጓደኛውን ፈልጎ ነው የሚሄደው። መቼም ሌባው መጥቶ እዚህ ብፁዕ ጋር ወይም ሃይማኖተኛው መምህር ጋር አይሄድም፣ ሊኖርም አይችልም። ያንን በትክክል ማየት እና መፈተሽ ይፈልጋል እሱን ነገርና አስተምህሮታችን ከቤታችን ጀምሮ ቀጥሎ ቤተ እምነቶች፣ የቤተ እምነቶች ድርሻና ሚና በጣም ትልቅ ነው። ቅድም እንዳልኩት አስተምህሮቶቻችንን መፈተሽ፣ ያለንበትን በትክክል ማየት መመልከት የእያንዳንዳችን ኃላፊነት ነው። ትውልድ እየጠፋ ነው። ማህበረሰብ እየከሰርን ነው። ይሄ ትውልድ ነው ነገ ሀገር የሚረከበው፣ ቤተሰብ የሚያፈራው፣ እችን ሀገር የሚይዘው የሚመራው ብለን ማሰብና መፈለግ በትክክል ያስፈልገናል። ትምህርት ቤቶቻችን፣ የትምህርት አሰጣጥ ስርዓታችን፣ ትምህርት ቤቶቻችን በትክክል ትውልድ እየተቀረጸባቸው ነው ወይ? ትውልድ እየተማረባቸው ነው ወይ? ምን እየተማረ ነው እየወጣባቸው ያለው ትውልድ? ትምህርት ቤቶች ትልቅ ልጅ ማህበረሰብ የሚቀረጽባቸው ተቋም ናቸው። ትውልድ የሚፈራባቸው ተቋም ናቸውና አስተምህሮቶቻችን፣ ትምህርታችን ምንድን ነው ብለን እሱን ማየት እሱን መፈተሽ በትክክል ይፈልጋል። ለዚህ ደግሞ የመንግስት ኃላፊነት ትልቅ ነው ብዬ አምናለሁ። መንግስት እንደ ሀገር ትውልድ የሚቀረጽበትን እኔ ይሄ የሞራል ትምህርቶች መጨመር አለባቸው ብዬ አምናለሁ። በአንድ ወቅት ይሄ ትምህርት ቤቶች ላይ ያለ የትምህርት ካሪኩለም ላይ ቅድም እንዳልኩሽ ችግር አለ ብለን ቤተ እምነቶች ተሰብስበን የተወሰኑ እንግዲህ ከየእምነቱ የተውጣጣን ሰዎች ውይይት አድርገን ለትምህርት ሚኒስቴር ሁሉ አቅርበናል። የሞራል ትምህርት ከሁሉም እምነት በቃ ይሄ ስነ ምግባር የሚባለውን የሚያንጽ፣ ተማሪውን በዛ ደረጃ የሚያሳድግ ትምህርት ይኑር።
ግብረ ገብ ይባል ነበር።
ግብረ ገብ የሚባለው ነገር ይሄ ሞራል እሱ ላይ መሰራት አለበትና ከሁሉም እምነት ተወስዶ ለዛ ለግብረ ገብነት መቅረጽ የሚችሉ ማውጣት የሚችሉ የሆኑ ነገሮች መስራት እንደሚቻል ያነሳንበት ሂደት አለና እነዚህ አይነት ነገሮችን የአስተምህሮቶቻችንን በትክክል መፈተሽ ትውልዱን ሊያንጽ፣ አእምሮውን ሊያበለጽግ፣ ውስጡን በፈሪሃ አላህና እግዚአብሔር ወይም ደግሞ በፈጣሪው ፈሪነት ሊያድግ የሚችል ትውልድ እንዲፈጠር የማድረጉን ስራ መስራት መቻል አለብን። በዛ አይነት መንፈስ ሀገር፣ ቤተሰብ፣ ማህበረሰብ የሚያስጨንቀው የሚያሳስበው ትውልድና እነዚህ መሰረታዊ የሆኑ ቦታዎች ናቸው። ከዛ ውጭ ደግሞ እንግዲህ የራስ ጥረት መቼም መልካም ነገር የሰው ልጅ ልብ ቀብሩ ነው ይባላል። መምረጥ ፈጣሪ ምርጫን ሰጥቷል ለሁሉም ነገር። ሁሉም ነገር ምርጫ ነው። ሰዎች ናቸው መልካምንም ጥፋትንም የሚመርጡትና ራሳችንን ምን ሆነን ብንገኝ ነው የምንወደው? ምን ላይ ቁመን ብናይ ነው የምንሰራቸው መጥፎ ተግባራቶች ሁሉ እኮ ሁል ጊዜ confidence አይሰጡንም፣ ውስጣችንን ሰላም ያነሱናል። ለዛ ነው መጥፎ ነገር ስንሰራ ሰው ፊት እንቆማለን አንቆም፣ እንደበቃለን እኮ። እንደው እነ እከሌ እንዳያዩኝ የምፈራቸው የማከብራቸው ሰዎች እንዳያዩኝ እጨነቃለሁ፣ እሰጋለሁ። እነዛ ነገሮች የሚመጡት ለምንድን ነው? በቃ ውስጥሽ ሰላም አይሰጡሽም። አንቺን ራሱ ያ መጥፎነቱ ግልጽ ነውና ምን ላይ ነው የቆምኩት ብሎ ሰው ማየት መቻል አለበት ራሱን። መቼም አእምሮ የተሰጠን ልናመዛዝንበት፣ ልናስብበት፣ መልካምን ነገር ልንመርጥበት ነው። በትክክል አይተን የሚጠቅም ነገር ነው ወይ እየሰራሁና እየኖርኩበት ያለሁት፣ ራሴን ለሌላውስ እንደው ብችል ተስፋ መሆን ችያለሁ ወይ ወይስ የምጠቅም ነኝ ወይ ማየት ይገባዋል። እኛ አካባቢ ወሎ አንድ የሃይማኖት አባት ተጠየቁ። የጅብ ስጋ መብላት ይፈቀዳል ወይ በሃይማኖቱ ብለው ሲጠይቋቸው ጅብ መበላቱ ቀርቶ መባላቱን ባቆመ አሉ። አንዳንድ ጊዜ መጥቀማችን ቀርቶ ጉዳታችን አዎ ጉዳታችን እንኳን መቀነስ ከቻልን ሌላ ነውና ያን የምናውቀው ደግሞ ስናይ ነው።
እየባሰ
ራሳችን ምን ላይ ነን፣ እውነተኛ ያለንበት ቦታ በትክክል ያ ነው ወይ ብለን ማሰብ ይገባናል። ለዚህ ነው መቅረጽ የሚገባን። ያለፉት ነገስታቶች ታሪክ ውስጥ ስትመለከቺ በብዙ አይነት መልኩ እናያለን። አንድ ታሪክ ላይ የአንድ ንጉስ ልጆቻቸውን ልክ የእነሱን ቦታ ስለሚወርሱ በስነ ምግባር እንዲያድጉ የሃይማኖት አስተማሪ ቀጥረው ያስተምሯቸዋል። አንድ ሃይማኖት አባት አንድ የንጉሱን ልጅ በልጅነት በጣም ይገርፉታል። ምንም ነገር ሳያጠፋ ነው። ከተማሪዎች መካከል ጠርተው ገረፉት እና በቃ ታመመ። የንጉስ ልጅ ነው። አላግባብ ከተማሪዎቹ ከጓደኞቹ ፊት ተገረፈ። ምን አጠፋው ሲል ምንም፣ ጥፋቴን ንገረኝ፣ አልነግርህም። በቃ መግረፍ አለብኝ አንተን ገረፍኩ አሉት። እና በጣም ነው ያመመው፣ ህመም ሆኖበታልና እንግዲህ ጊዜው አድጎ እድሜው ገፍቶ አባቱ ሲሞት ንግስናው ላይ ወጣ። መጀመሪያ ንግስናው ላይ ሲወጣ ያንን አስተማሪ ነው ያስጠራቸው። ዛሬ ትነግረኛለህ አላቸው። ያን ጊዜ ተማሪዎች ፊት፣ ጓደኞች ፊት አንገቴን እንድደፋ አድርገኸኛል፣ አላግባብ ገርፈኛል። ለምንድን ነው የገረፍከኝ? ዛሬ መልሱን ትነግረኛለህ ወይ አንገትህን በሰይፍ ቀነጥሳለሁ አላቸው። ዛሬ ጊዜው ስለደረሰ እኔም እነግርሃለሁ አሉት። ምን አጥፍቼ ነው የገረፍከኝ ሲል ምንም አላጠፋው። ለምን ታዲያ ሳላጠፋ ገረፍከኝ? ወደፊት አባትህ ሲሞት ሀገር እንደምትረከብ ወይም በአገር እንደምትመራ አውቃለሁ። በደል ማለት ክፉ ነው፣ ሰው መበደል። አየኸው፣ አንተ አላግባብ ስለተበደልክ አሞህ እስከ ዛሬ ድረስ የመጀመሪያ ስራ አድርገህ እኔን ጠርተኸኛል። አንተ የምትመራቸው ሰዎች ስትበድላቸው እንደዚህ ነው ህመማቸው። ሰውን እንዳትበድል አለ ምክንያት አላግባብ ሰውን እንዳትጎዳ እንድታስብ ብዬ ነው አሉት ይባላልና ማሰብ እንዲችል ማድረግ ያስፈልጋል። ቆም እንድንል እንድናይ የሚያደርግ ነገር ያስፈልጋል ብዬ አስባለሁ።
Wow፣ በጣም በጣም ትልቅ አባባል ነው። እንግዲህ እንዳንተ አይነት ደግሞ ትልቅ የሃይማኖት መምህራን ደግሞ እዚህ ነገር ውስጥ በጣም ትልቁን ለውጥ ያመጣሉ ብዬ አምናለሁ። ዛሬ እዚህ ጋር ቁጭ ብለን ስናወራ የሚመለከቱን ብዙ ሰዎች አሉ፣ ብዙ ወጣቶች አሉ፣ ብዙ ወላጆችም አሉ። የመንቃት ደወል ነው። አሀ ልጄን እንደዚህ ካላሳደግኩ እኮ ነገ አገር አይኖርም፣ አገር ከሌለ ደግሞ እኛ አንኖርም። ምንም ጥያቄ የሌለው ነገር ነው። ዛሬ ግን አንተ እዚህ ድረስ መጥተህ ጊዜህን አጣበህ ይህን የመሰለ ቆንጆ ውይይትና ጨዋታ ስላደረግን ከልቤ ከልቤ አመሰግናለሁ። በጣም ነው የማመሰግነው። እንግዲህ ተመልካቾቻችን መልካም ወንዶችን እንዴት እናፍራ ስንል ተነሳንና ብዙ ነገር ተወያየን፣ ብዙ ነገር አወራን። ሁላችሁም በየቤታችሁ ያላችሁ ወላጆች በሙሉ ልጆቻችሁ ላይ መውሰድ ያለባችሁን አካሄድና እንዴት እንደምታሳድጉ ብዙ ነገር ከዚህ ጨዋታችን የወሰዳችሁ ይመስለኛል። እንዲሁም ደግሞ ያለፈብን ወይም ደግሞ በወላጅ ያንን አይነት ድጋፍ ያላገኘን ደግሞ ሰዎች ዛሬ ላይ የምርጫ ህይወት ምርጫ ናትና መልካም መሆንን መምረጥ ሁልጊዜም ይቻላል። ደግሞ መልካምነት ደግሞ መልሶ ይከፍላል ብዬ አስባለሁ። ሰው መሆን ዘራችን፣ ፍቅር ሃይማኖታችን ይሁን። ሰላም ቆዩ።